ሕይወት ዘላለማዊ ከሆነ ደስታ ጋር እንደምናገኝ በእግዚአብሔር ላይ ትልቅ ተስፋ እንዲኖረን ያስተምረናል። በአራተኛውና በመጨረሻው ከትንቢተ ኢሳይያስ የምንረዳው ነገር እግዚአብሔር ስላደረገልን መልካም ነገር ሁሉ የእኛ ምላሽ አስፈላጊ እንደሆነ፣ እግዚአብሔር ስላደረገልን መልካም ነገር ሁሉ የእኛ ምላሽ አስፈላጊ እንደሆነ፣ ይህንንም ከቃሉ እንደተረዳ ነው እንዲህ ይላል። ይህም በሚፈጸምበት ጊዜ ሕዝቡ ሁሉ እርሱ አምላካችን ነው፣ በእርሱ ስለተማመንን አድኖናል። እርሱ እግዚአብሔር ነው፣ እኛም በእርሱ ታምነናል። እርሱ ስለታደገን በደስታ ተሞልተን ሐሴት እናደርጋለን ይላል። ከእግዚአብሔር በተቀበልናቸው መልካም ነገሮች ለእግዚአብሔር እጅግ ከፍ ያለ ምስጋናና አምልኮ እንድናቀርብለት ከዚህ መጽሐፍ እንማራለን ማለት ነው። ምን በማለት? በእርሱ ስለታመንን አድኖናል። የመዳናችን ምንጭ እግዚአብሔር አምላካችን እንደሆነና እርሱ ስለታደገን በደስታ ተሞልተን ሐሴትን እንደምናደርግ ከዚህ ከትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 እስከ 10 ባለው እንማራለን ማለት ነው። ስለዚህ እኛ ክርስቲያኖች ለዚህ ለመለኮታዊ ግብዣ የተገባን እንድንሆን እግዚአብሔርን የዘላለም ሕይወት ለማግኘት በተስፋ በምንጠባበቅበት በዚህ ምድር ላይ ሆነን ሁልጊዜ ለቃሉ ታማኞች እንድንሆንና በእግዚአብሔር አምላካችን ላይ ጽኑ እምነት እንዲኖረን ትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 እስከ 10 ያለው ቃል ያስረዳናል። በሚቀጥለው የምንመለከተው በማቴዎስ ወንጌል ምዕራፍ 15 ከቁጥር 29 እስከ 37 ያለውን ቃል እንመለከታለን። ከማቴዎስ ወንጌል ምዕራፍ ቁጥር 29 7 ሁለት መልእክቶችን እንማራለን። ወንጌሉ ሲነበብ እንደሰማነው ሁለት ታሪኮችን እናያለን። የመጀመሪያው የጌታችን የኢየሱስ ክርስቶስ በገሊላ ባህር አጠገብ ያደረጋቸውን ታላላቅ ታምራትንና በሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ 4000 ሰዎችን መመገቡን እናያለን። በመጀመሪያ ክፍል የጌታችንን የኢየሱስ ክርስቶስን ፍቅርና ምሕረት እንመለከታለን። በታሪኩ እንደተረዳችሁ ጌታችን ኢየሱስ ክርስቶስ ወደ ገሊላ ባህር አጠገብ መጥቶ ወደ ተራራ ላይ ወጥቶ በተቀመጠ ጊዜ ብዙ ሰዎች አንካሶችን፣ ዕውሮችን፣ ሽባዎችን፣ ዲዳዎችን እና ሌሎችንም በሽተኞችን ይዘው ወደ እርሱ እንደመጡ እንመለከታለን። እነዚህንም ሰዎች አምጥቶ ወደ ኢየሱስ ክርስቶስ አምጥተው በእግሩም ስር እንዳስቀመጧቸው ወንጌሉ ይነግረናል። ጌታችን ኢየሱስ ክርስቶስ ከላይ ርዕስ ሰጥቼ ልነግራችሁ እንደሞከርኩኝ የጌታችንን ኢየሱስ ክርስቶስን ፍቅርና ምሕረትን እንመለከታለን ብያችኋለሁ። ጌታችን ኢየሱስ ክርስቶስ እነዚህ አንካሶች፣ ዕውሮችንና ሽቦችን በተለያየ በሽታ የተያዙ ሰዎችን በተመለከተ ጊዜ የእሱን ጥልቅ ፍቅርና ምሕረት ሰጣቸው። የእርሱን ጥልቅ ፍቅርና ምሕረት ሰጣቸው። እኛም በዚህ ቃል ምንን እንማራለን? አዳኛችን መድኃኒታችን ኢየሱስ ክርስቶስ የፍቅርና የምሕረት አምላክ እንደሆነ፣ በእኛ ውስጥ ያሉ በሽታዎች ምናልባትም በእያንዳንዱ ቃል ቦታ ችግሮቻችንን እያስገባን መረዳት እንችላለን። እና ጌታችን ኢየሱስ ክርስቶስ ለእያንዳንዳችን ለችግራችን የመፍትሄ አምላክ እንደሆነ፣ የፍቅር አምላክ እንደሆነ፣ የምሕረት አምላክ እንደሆነ፣ የፈውስ አምላክ እንደሆነ እንረዳለን። ስለዚህ እኛ ክርስቲያኖች መስቀላችንን ደካማነታችንን ይዘን ወደ ጌታችን ኢየሱስ ክርስቶስ እንድንቀርብና የእርሱ የመዳን ተስፋ እንድንካፈል እና በእርሱ መዳን ያገኘነውን መዳን ለሌሎች መስካሪዎች እንድንሆን ያስተምረናል። በሁለተኛው እዚሁ በመጀመሪያው ሀሳብ ውስጥ በሁለተኛው የምንረዳው ነገር ምንድን ነው? ከወንጌሉ እነዚህን አንካሶች፣ ዕውሮችን፣ ሽባዎችንና ዲዳዎችን በራሳቸው መምጣት ስለማይችሉ በጊዜው በዙሪያቸው የነበሩ ሰዎች ናቸው እነርሱ ወደ ጌታችን ኢየሱስ ክርስቶስ ይዘውት የመጡ። ምናልባትም እዚህ ጋር ሰዓት ለመጠቀም ሲባል አጭር ሀሳብ ለመጠቀም እሞክራለሁ። እራሳችንን አንድ ጥያቄ እንድንጠይቅ እፈልጋለሁ። ይህም ጥያቄ ምንድን ነው? የእኛ እምነት ለሌሎች የመዳን መንገድ ሆኗልን? እኛ ያመንነው እምነት ለሌሎች የመዳን መንገድ ሆኗልን? ስለዚህ ራሳችንን እንጠይቅ። የእኛ እምነት በዙሪያችን በችግር ውስጥ ለሚገኙ ሰዎች የመዳን ምልክት ወይም የመዳን መንገድ እንዲሆን ራሳችንን በጥልቀት ልንመረምር ይገባል። ከሰዓት አንጻር ለማሳጠር ያክል ወደ ሁለተኛው ሀሳብ ሲሸጋገር በሁለተኛው ሀሳብ የምንመለከተው ጌታችን ኢየሱስ ክርስቶስ 4000 ሰዎችን መመገቡን እናያለን። ኢየሱስ ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ ሕዝቡ ከእኔ ጋር 3 ቀናቸው ስለሆነና የሚበሉት ስለሌላቸው እራራላቸዋለሁ። ሲሄዱ በመንገድ ዝለው እንዳይወድቁ ምንም ሳይመገቡ ላሰናብታቸው አልፈቅድም ይላል። ስለዚህ ጌታችን ኢየሱስ ክርስቶስ እራራላቸዋለሁ የሚለውን ቃል በጥልቀት ስንረዳው ሩህሩህ አምላካችን እኛ በእሱ እምነት ታምነን በእሱ ላይ ታምነን በተስፋ እርሱን የምንከተል ሰዎች የተቀበልነው መንፈሳዊ ኃይልን ብቻ ሳይሆን የሚሰጠን ስጋዊ ብርታትንም እንደምናገኝ የሚሰጠን መሐሪ አምላክ እንደሆነ ያስረዳናል። ወንድሞቼና እህቶቼ ሆይ ሁል ጊዜ በእግዚአብሔር ላይ እምነት፣ ተስፋ፣ ፍቅር ሊኖረን ይገባል። የእግዚአብሔር የመዳን ተስፋ ተካፋዮች የምንሆነው በእምነት በተስፋና በፍቅር ነው። ስለዚህ እግዚአብሔር ፍቅር ነው፣ በእግዚአብሔር የሚኖር በፍቅር ይኖራል ይላል ቃሉ አይደለም? ስለዚህ ሁል ጊዜ እግዚአብሔር ፍቅር እንደሆነ እኛ በፍቅር እንድንኖርና ባልንጀሮቻችንን እንድንወድ በእምነት ጥልቅ እምነት እንዲኖርና ያመንነው እምነት ደግሞ ተስፋ እንዳለው በመገንዘብ በተስፋ የዘላለም ሕይወት ግብዣ ተካፋዮች እንድንሆን ልክ ትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 ጀምሮ ላይ ባለው ላይ በጽዮን ተራራ ላይ ለዓለም መንግስታት ሁሉ ታላቅ ግብዣ ያዘጋጃል እንደተባለው እኛም የዚህ ታላቅ ግብዣ ተካፋዮች መሆን እንድንችል ሁልጊዜ ራሳችንን በእምነት በተስፋ ልንመራ ይገባል። ሌላው ለማሳጠር ያክል አሁን እንደሚታወቀው በቤተ ክርስቲያናችን የስብከተ ገና ወር ነው። ይህ የስብከተ ገና ወር 4 ሳምንታት አሉት። በእነዚህም 4 ሳምንታት ውስጥ ምናልባትም እናንተ ባላችሁበት አቅራቢያ ምናልባት ላታዩ ትችላላችሁ፣ ግን በቤታችሁ መሞከር ትችላላችሁ። 5 ሻማዎችን እናበራለን። የመጀመሪያው ሻማ የተስፋ ሻማ፣ የነቢያት ሻማ እንላለን። ነቢያት በተስፋ የመሲህን መምጣት መወለድ እንደሚጠብቁት ማለት ነው። ሁለተኛው የእምነት ሻማ፣ ይህም ሻማ የነቢያት ሻማ ይባላል። እሱም ነቢያት እግዚአብሔር ለገለጠላቸው ቃል ወይም ለእነሱ ለገለጠላቸው ራዕይ ጽኑ እምነት እንደነበራቸው እንድንረዳ ይረዳናል። ሶስተኛው ሻማ የደስታ ሻማ ይባላል። ይህ የደስታ ሻማ የእረኞች ሻማ ነው። እረኞች ከመላእክት ዘንድ የጌታችን የኢየሱስ ክርስቶስን መወለድ በሰሙ ጊዜ ምን ያህል ደስተኛ ሆነው ሄደው እንደሰገዱለት እንድንረዳ ይረዳናል። አራተኛው ሻማ የመላእክት ሻማ ይባላል፣ ወይም የሰላም ሻማ ሲሆን መላእክት ያው እረኞች በተኙበት ሄደው ሰላምን እንዳበሰሯቸው እንድንረዳና በመጨረሻም አምስተኛው ሻማ የብርሃን ሻማ ይባላል። ይህም ሻማ የኢየሱስ ክርስቶስ ሻማ ይባላል። ይህም ጌታችን ኢየሱስ ክርስቶስ ለእኛ ብርሃን ሆኖ ወደዚህ ምድር እንደመጣ ያስረዳል። ካለን ጊዜ አንጻር ለማሳጠር ያክል በዚህ ጊዜ ራሳችንን በንስሐ፣ በጾም፣ በጸሎት ሆነን ዳግም በልባችን የሚወለደውን ጌታችን ኢየሱስ ክርስቶስን በንጹሕ ልብ እንድንቀበልና ልደቱ ለእኛ ሰላምን፣ ተስፋን፣ እምነትን፣ ደስታን፣ ብርሃንን ይዞልን እንዲመጣ ተግተን ልንጸልይ ይገባል። ስለዚህ ወንድሞቼና እህቶቼ ሆይ በዛሬው ዕለት ይህንን ቃል ለእናንተ ያካፍል ዘንድ እግዚአብሔር ስለሰጠኝ እድል እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እናንተም ይህንን ቃል የምትሰሙ ወንድሞቼ እግዚአብሔር እናንተን እንዲባርካችሁ ሁላችንንም እግዚአብሔር ይጠብቀን። ይህንን የገና ጾም እግዚአብሔር መልካም ጾም እንዲያደርግልን ሁላችንም እግዚአብሔርን እንድንለምነው እጠይቃችኋለሁ። እኔም ባላችሁበት እጸልይላችኋለሁ። እናንተም በያላችሁበት ስለ እኔ ጸልዩ። እግዚአብሔር ይባርካችሁ።
አሜን።